بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله تعالى وبركاته. የጀመርነው በሰላምታ ነው። ሰላምታችንም ወህያ ተሕየቱ አህሊል ጀነት ፊል ጀና፣ ጀነት የሚገቡ ሰዎች ጀነት ገብተው ሰላም የሚባባሉበት የሆነ ቃል ነው። እሱም ምንድነው? አሰላሙ ዐለይኩም፣ ሰላም በእናንተ ላይ ይሁን። መላኢካዎችም ይገባሉ ጀነት ባሉ ሰዎች። ወልመላኢከቱ የድኹሉነ ዐለይሂም ሚን ኩሊ ባብ፣ መላኢካዎችም ይገባሉ በእያንዳንዱ የጀነት በሮች። ሰላሙን ዐለይኩም፣ ሰላም በእናንተ ላይ ይሁን ይላሉ። መላኢካዎች ጀነት ውስጥ ላሉ ሰዎች የሚያበስሩት ቃል ቢኖር ይሄ ነው። ተሕየቱሁም ፊሃ ሰላም። ጀነት ውስጥ ላሉ ሰዎች የመከባበሪያ ሰላምታቸው የሚለዋወጡት ቃል ቢኖር ሰላም ሰላም ለእናንተ ይሁን ነው። ሙስሊሞች ሰላም ናቸው። ስለ ኢስላም ከማንም በላይ የሚሰብክ፣ ከማንም በላይ ስለ ሰላም አጽንኦት ሰጥቶ የሚያስተምር ዲን ቢኖር ኢስላም ነው። ከስሙ ጀምሮ ሰላምን የሚሰብክ የሆነ ሃይማኖት ነው። ሙስሊሞች ሲገናኙ የሚለዋወጡት ቃል አለ። መነሻ ላይ እንደጠቀስነው ጀነት ላይ የገቡ ሰዎች የሚለዋወጡበት የሆነው ቃል ስለሱ ይሆናል የምናወራው። ይሄ አሰላሙ ዐለይኩም፣ ሰላም በእናንተ ላይ ይሁን የሚባለው ቃል ሰፊ የሆነ መልእክት ያዘለ፣ በሰዎች መካከል መቃቃር፣ መከፋፋት፣ መጣላት፣ መባላት ቢኖር እንኳ ማረም ማረቅ የሚችል የሆነ ቃል ነው የሚለዋወጡት። ሰላሙን ዐለይኩም፣ ሰላም በእናንተ ላይ ይሁን። ይሄ አረቦች ዘንድ መጀመሪያ የሚታወቅ የሆነ ሰላምታ ነበር። ሰባሕ አልኸይር፣ ሰባሕ ኑር፣ መሳእ ኑር እያሉ ሰላምታ ይለዋወጡ ነበር። ይሄ የቀደምት አረቦች ዘንድ የታወቀ የሆነ ሰላምታ ነው። ይሄ ሰላምታ የሚባለው ቃሉን በቀየረ መልኩ ሰላሙን ዐለይኩም፣ ሰላም በእናንተ ላይ ይሁን የሚለውን ትተው ሰባሐ ኑር፣ መሳአ ኑር፣ ሰባህ አልኸይር፣ ይሄ ምንድነው? ብርሃናማ የሆነ ንጋት፣ ያማረ የሆነ ምሽት። እኛም ሀገር እንደተለመደው ደህና አደርክ፣ ሰላም አመሸህ የሚባለው ማለት ነው። ከዚህ በዘለለ ደግሞ ለሰውየው ቀጥታ የምንመኘው የሆነውን ሰላምታ ኢስላም አስተምሯል። ሰላም አመሸህ ወይ ወይም ደግሞ ሰላም አደርክ ወይ ብለን ስንጠይቀው ሰውየው ምናልባት ሰላም ሊያድር ይቅርና መከራ የተለያዩ በላዎችን እያየ ሊሆን ይችላል ያደረው። ምናልባትም ታሞ ሊሆን ይችላል ያደረው። በጭቅጭቅ ይሆናል ያደረው። ያንም ማስታወስ አይፈልግ ይሆናል። በዛ ሰዓት እኛ ማድረግ ያለብን ሰላሙን ዓለይኩም፣ አሁን ሰላም አንተ ላይ ይስፈንብህ ነው። ሰላም በአንተ ላይ ይስፈንብህ ነው አሁን የሚፈለገው። ማታ እንዴት አደርክ፣ ደህና አድረሃል ወይ ካልነው ያለፈውን ወደኋላ ተመልሶ የሰቀቀን ምሽት አሳልፎ ሊሆን ይችላል። የስቃይ ምሽት አሳልፎ ሊሆን ይችላል። ከዚህ የተሻለው ምንድነው? ሰላሙን ዓለይኩም፣ አሁን ሰላም በአንተ ላይ ይሁን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም ራሕመቱ በረከቱ በአንተ ላይ ይስፈን ብሎ ማለት ነው የሚሻለው። በምንም መልኩ ሊገናኝ አይችልም። ይሄ አረቦች ይሉት የነበረው ሰላምታን ኢስላም ቀይሮ መጥቷል። ወለማ ጃአ አልኢስላሙ አልሐኒፍ፣ ቀጥተኛው የሆነ እስልምና የመጣ ጊዜ ሸረዐ አላሁ ዐዘ ወጀለ ፊህ ተሕየተን ሊልሙስሊሚን፣ አላህ ዐዘ ወጀል ለሙስሊሞች ምርጥ የሆነ ያማረ የመከባበሪያ ሰላምታን ችሯቸዋል። ፊማ በይነሁም፣ እርስ በርስ ሲገናኙ የሚለዋወጡት የሆነ ድንቅ የሚስብ የሆነን ሰላምታ፣ ወሽዓራን ለሁም፣ የነሱ መገለጫ የሆነን ነገር አላህ ዐዘ ወጀል ሰጥቷቸዋል። ወህየ ሰላሙ ዓለይኩም ወጀዐለሃ ኻሰተን፣ ለየትም አድርጎ ለነሱ ሰጥቷቸዋል። ሚን ገይሪሂም ሚነል ኡመም፣ ከሌላው ህዝብ ለየት አድርጎ ይህንን ቃል ተለዋወጡበት ብሎ ደንግጎላቸዋል። ወማዕነ ሰላም፣ ሰላም ማለት አንድ ሰው ላይ የምናዘንበው ሰላም ይውረድብህ፣ ሰላም በአንተ ላይ ይስፈን የምንለው ምንድን ነው? አልበራአቱ ወልኸላስ፣ ካለበት ጭንቅ ካለበት መከራ ከሚያሳስበው ነገር ነፃ መውጣት ነው። ሰላም ይስፈንብህ። ተቸግሮ ሊሆን ይችላል፣ ጭንቅ ላይ ሊሆን ይችላል፣ መከራ ላይ ሊሆን ይችላል። ከዛ ሁሉ አላህ ይገላግል፣ ሰላም በአንተ ላይ ያስፈንብህ ማለት ነው። ወነጃቱ ሚነ ሸሪ ወልዑዩብ፣ ከተለያዩ ነውሮች ከተለያዩ ክፉ ነገሮች ሁሉ ነጃ ይበልህ ማለት ነው። ወሰላሙ አይደን እስሙን ሚን አስማኢላሂ ተዓላ፣ የላቁ የሆነው የአላህ ቃል ነው፣ የአላህ ስያሜ ነው። ልክ ሰላም የሚለውን ቃል ስናስታውስ በቀን 5 ጊዜ የምንደጋግመው ዚክር አለ። እሱ ምንድነው? አምስት አውቃት ሰላት ካጠናቀቅን በኋላ ምንድነው የምንለው? አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። አላህ ሆይ አንተ ሰላም ነህ፣ ሰላምም ካንተ ነው። የልቅናና የክብር ባለቤት የሆንከው ተባረክ እንላለን። ሰላም ካንተ ነው፣ የምንመኘውም ከአላህ ነው። ሰላምን ሰላም እሱ ብቻ ነውና በቀን 5 ጊዜ ነው ይሄንን የምንለው። ባሰላመትን ቁጥር ባዕዱ ዑለማ ሱና ሰላትም ከሰገድን በኋላ 3 ጊዜ አስተግፊሩላህ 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 ካልን በኋላ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ማለትን ያበቋሉ። ይቻላል ያሉ አሉ። ሰላምታ በኢስላም ትልቅ ቦታ ለመኖሩ አንዱ ማሳያ ይሄ ነው። ስለ ሰላም ሁሌ እንድናስታውስ ሰላም የሚባል ነገር ትልቅ ቦታ እንዳለው ከሚጠቁሙን አንዱ በቀን 5 ጊዜ ሰላት ላይ ካጠናቀቅን በኋላ ንግግራችንን በዚህ መጀመራችን ነው። ይሄ ሰዎችን ይገስጻል። ካሰላመቱ በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ሙስሊሞች ያለ ሰላት ሙስሊም አይደሉም። لا حظ في الإسلام لمن لا صلاة له። በኢስላም ውስጥ ሰላት የሌለው ሰው ቦታ የለውም። ሙስሊም ይሰግዳል። العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በእነዚያ መካከል ያለው መለያ ግርዶ ቃል ኪዳኑ መለያው الصلاة ሰላት ነው። فمن تركها فقد كفر፣ እሷን የተወ ሰው ይከፍራል። بين الرجل وبين الشرك أو الكفر ترك الصلاة። በአንድ ሰውዬና በክህደት ወይም በሽርክ መካከል ያለው ግርዶሽ ሰላት ነው። እሱን የተወ ሰው ይከፍራል። كانوا لا يرون ترك شيء كفرا غير الصلاة። ሶሓባዎች አንድን ነገር ሲተው ከኢስላም ያስወጣል የሚሉት ነገር የለም ሰላትን እንጂ። ዘካ አልሰጥም ማለት ነዓም ከባድ ወንጀል ነው፣ ኩፍር ነው። ግን እንደ ሰላት የከበደ አይደለም። ሐጅ ولله على الناس حج البيت من استطاع إليه سبيلا ومن كفر በኩፍር ነው ያስከተለው። ሐጅንም አስመልክቶ ሐጅ የማደርግ ሰው ከኩፍር ጋር አቆራኝቶታል። ግን ሐጅን ሐጅ አለማድረግንና ሰላትን ሰላት አለመስገድ አንድ አይደለም። ሰላት ትልቅ ቦታ ነው ያለው። قالوا ما سلككم في سقر قالوا لم نك من المصلين። ሰቀር የሚባለው ጀሃነም ውስጥ ምን ከተታችሁ ሲባሉ ሰቀር ውስጥ የከተተን ሰጋጆች አልነበርም፣ አንሰግድም ነበረ፣ ሰላት ላይ ቸልተኛ ነበርን። قالوا لم نك من المصلين ከሰጋጆች አልነበርም። ሰላት ትልቅ ቦታ ነው የሚሰጠው። ሙስሊም ያለ ሰላት ከባህር ውስጥ እንደወጣ አሳ ነው። ስለዚህ ሙስሊም የሙስሊምነት መገለጫው ሰላት ነውና ባሰላመተ ቁጥር የሚጠቀማት ቃል አለች። አሰላሙ ዓለይኩም ወረሕመቱላህ፣ አሰላሙ ዓለይኩም ወረሕመቱላህ። አሰላመት አይደለም። ከዛ ምንድን ነው የሚለው? አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ከዛስ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም። ከሰላቱ የወጣው በሰላምታ ነው። ከዛ በኋላ ዚክሩ የሚጀምረው ስለ ሰላም ነው። ከዚህ በኋላ ታዲያ ከሙስሊም በላይ የሰላም ጉዳይ የሚያሳስበው ይኖራል? ሙስሊሞች ሰላም አሳስባቸው ያስብላል? እንደ ሙስሊሞች ስለ ሰላም የሚዘክር ይኖር ይሆን? አምስት ጊዜ ሲሰግድ ስለ ሰላም ነው የሚያወራው። ሲገናኝ ስለ ሰላም ነው የሚያወራው። ሐታ የተጋጩ ሰዎችን በማስታረቅ ላይ ያለው አጅር ይሄ ነው ተብሎ የሚገለጽ አይደለም። ሰላም መሃላቸው እንዲሰፍን አላህ አዘ ወጀል ምንድን ነው ያለው? ኢነማ ልሙእሚኑነ ኢኽወቱን፣ ሙእሚኖች ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል ጠብ ተፈጥሮ ከሆነ ሰላም እንዲሰፍን አድርጉ። ወአስሊሑ በይነ አኸወይኩም ለምንድን ነው ከተባለ ለዓለኩም ቱርሐሙ፣ ረሕመት ታገኙ ዘንድ። ረሕመት የማግኛ መንገድ ነው ሰላም መኖር። ሙስሊሞች እርስ በርስ ከሌላውም ጋርም ቢሆን በሰላም እንዲኖሩ ነው የሚታዘዘው። ነቢያችን ዓለይሂ ሰላቱ ወሰላም ፊማ ረዋሁ ልኢማሙ ነሰኢ፣ ኢማሙ ነሰኢ በዘገቡት ሐዲስ ቃመ ሊጀናዘቲን፣ ለሆነች ጀናዛ ቆሙ። ፈቂለ ለሁ ኢነሃ ጂናዘቱ የሁዲይ፣ የይሁዳ ጀናዛ እኮ ነው ብለው አሏቸው። የይሁዳ ጀናዛ ነው፣ ለምንድን ነው የቆሙት ብለው አላቸው። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የይሁዲ ጀናዛ ነውና እንዴት ለጀናዛው ቆሙ ሲባሉ ምንድን ነው ያሉት? አለይሰት ነፍሳ፣ ነፍስ አይደለችም ወይ? ነቢዩ ሰለላሁ ዐለይሂ ወሰለም የሌላን እምነት አስመልክቶ ሲኖሩበት የነበረው የህይወት ጉዞ ምን ይመስል ነበር ብለን ዞር ብለን ስናይ ሰላም ነው። ከሌላው ጋር በሰላም መኗኗር ነው። ሰላም ከምንም ነገር በላይ ትኩረት ተሰጥቶት የተደጋገመ ቃል ቢኖር እሱ ብቻ ነው። ኢብኑል ቀይም ዓለይህ ረሕመቱላህ ምን ይላሉ? ፈሸረዐ አላሁ ልመሊክ ልቅዱስ፣ የተቀደሰው የሆነ ኃያሉ ንጉሥ አላህ ለሙስሊሞች ደነገገ። አሰላም፣ ሰላምን ደነገገ። ለአህል ልእስላም ተሕየተን በይነሁም፣ እርስ በርስ እንዲለዋወጡበት፣ ሰላሙን ዓለይኩም፣ ሰላም በእናንተ ላይ ሁን እየተባባሉ። ወካነ አውላ ሚን ጀሚዕ ተሕያት ልኡመም፣ ከአጠቃላይ ኡማ ለየት ባለ መልኩም ተሰጣት ይላሉ። አለቲ ፊሃ ማ ሁወ ሙሓል፣ የማይጨበጥ የሆነ ምኞት ያለበት ሰላምታ ነው የሚለዋወጡት ሌሎች። ወከዚብ፣ ውሸት የሆነ ይላል ረሒመሁ ላሁ ተዓላ ኢብኑል ቀይም። ነሕወ ቀውልሂም፣ ለምሳሌም ይላሉ ተዒሹ አልፈ ሰና፣ ሲገናኙ 1000 ዓመት ትኖራለህ፣ 1000 ዓመት ያኑርህ። 1000 ዓመት አይኖርም። በተለምዶም 1000 ዓመት አይኑር ይባላል። ግን ሰላምታቸው ላይ ይህን ይለዋወጡ ነበር። ኢስላም ይህንን ሽሮ ትክክለኛ የሆነ ሰዎች ላይ መስረጽ የሚችል ቃልን ያዘነው ምንድነው? ያ አሰላሙ ዓለይኩም፣ ሰላሙን ዓለይኩም። ወማ ሁወ ቃሲሩን ፊል ማዕና፣ በትርጉም ደረጃም ደግሞ ያጠረም ሲጠቀሙ እናያለን። ሚስለ ምን የሚለውን የመሰለ አንዕም ሰባሐን፣ ያማረ ንጋት ይሁንልህ። ወሚንሃ ማ ላ የንበጊ፣ ጭራሽ መናገሩ ራሱ እንኳን ተገቢ ያልሆነም ደግሞ የሚናገሩ አሉ። ሚስለ ሱጁድ፣ መስገድን የመሰለ ሲገናኙ ምንድን ነው የሚያደርጉት? እንደዚህ ይደረጋል። ኖር ኖር ይባላል። እንደዚህ ሰላም አደራችሁ ተብሎ እንደዚህ ጎንበስ ይባላል። ይህንንም ኢስላም አልደነገገም። ከአላህ ውጭ ለማንም እንደዚህ አይባልም፣ ለማንም አይሰገድም። ነዓም። ፈካነት ተሕየቱ ቢሰላም አውላ ሚን ዛሊክ፣ ከዚህ ሁላ የሚበልጠው ለዚህ ኡማ አላህ የደነገገው ሰላምን ነው። ምን አይነት ሰላምታ ነው ከተባለ አሰላሙ ዓለይኩም፣ ሰላም በእናንተ ላይ ይሁን። ይሄ ነው ሙስሊም ሁሌም ሰላማዊ ነው የምንለው ከዚህ አንጻር ነው። ሰላሙን ዓለይኩም፣ አሰላሙ ዓለይኩም፣ ይሄ ነው ሁሌ ቃሉ የምንደጋግመውም ኢስላም የሚደጋግመው ስለሆነ ነው። አንድ ስለ ሰላም የሚያወራ ዳዕዋ ብታዳምጡ ሰላም የሚለውን ቃል 60 ደቂቃ ከሆነ የሚያደርገው 60 ጊዜ ደጋግሞ ታገኙታላችሁ። ኢስላም እንደዛ ስለሆነ የሚያዘው ያንን ለማሳየት ማለት ነው። ሰላም ሰላም፣ ሰላሙን ዓለይኩም፣ አሰላሙ ዓለይኩም በተለያየ አይነት መልኩ ይገለጻል። ኢስላም ስለ ሰላም ብቻ ስለሚያወራ ማለት ነው። ሊተደሙኒሃ ሰላመተ አለቲ ላ ሐያተ ወላ ፈላሐ ኢላ ቢሃ። እኛ ሰላምታ የምንለዋወጠው ምን አይነት ሰላምታ ነው? ያለሱ መዳን የለም፣ ህይወት ራሱ እንኳን የለም። ሰላም ከሌለ ህይወት የለም። ጤና ኖሮ ሰላም ከሌለ ሰላም የሁሉ ነገር መሰረት ነውና ህይወት አይባልም እየኖርክ ያለኸው። ነቢያችን ዓለይሂ ሰላቱ ወሰላም ይላሉ መን አስበሐ ሚንኩም፣ ከእናንተ ውስጥ ያነጋ آمنا في سربه መንደሩ ሰላም ሆኖለት፣ معافى في جسده አካሉ ጤነኛ ሆኖለት፣ وعنده قوت يومه የዕለቱ ጉርስ እሱ ዘንድ ኖሮ ያነጋ ሰው ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ፣ ዱንያ መላ አካሏን እሱ ዘንድ እንደተቀመጠችለት ይቁጠር ይላሉ። አካባቢ ሰላም መሆን ከምንም ነገር በላይ ነው። የፈለገ ሀብት ንብረት ቢከማች ሰላም ከሌለ ዋጋ የለውም። ነቢያችን ዓለይሂ ሰላቱ ወሰላም እችን ዱንያ አንድ ሰው በእጁ አስገብቷል የሚባለው ሰላም ሲኖረው ነው። ከጎረቤቱ ሰላም ሲኖረው፣ ከአካባቢው ሰላም ሲኖረው፣ ከሀገሩ ሰላም ሲኖረው። ሰላም ከሌለ እቺ ዱንያ ላይ ምንም ነገር አለው አይባልም አንድ ሰው። ኢስላም ይሄን ያክል ነው የሰላምን ቦታ ሰጥቶ የሚያስተምረው። ፈሂየ አልአስሉ ልሙቀደም፣ የምትቀደም የሆነች መሰረት ነች ሰላም። ዓላ ኩል መቅሱድ፣ የሆነ ነገር ዓላማ ተደርጎ ከሚወሰድ ነገር ሁሉ የሚቀደም ነው ሰላም ማለት። ወመቅሱዱ ልዓብድ ሚን አልሐያት፣ የአንድ ሰው ህይወት በህይወት ዓለም ላይ ሲኖር በሁለት ነገሮች ይሟላል። የሕሱሉ ብሸይአይኒ፣ በሁለት ነገሮች ይሟላለታል። ቢሰላመቲሂ ሚነ ሸር፣ ከክፉ ነገሮች ሰላም መሆኑ አንድ፣ ወሑሱል ልኸይር ዐለይሂ፣ ኸይር ነገሮች ሁሉ በሱ ላይ መነባበራቸው። ወሰላመቱ ሚነ ሸር ሙቀደመቱን ዐላ ሑሱል ልኸይር፣ ክፉ ነገርን ሁላ ያርቅልህ መልካምን ነገር ሁላ ይሰብስብልህ ተብሎ ዱዓ ሲደረግ የሚቀደመው ክፉ ነገርን ሁላ ያርቅልህ የሚለው ነው። አንድ ሰው በዚህ ዓለም ላይ ሲኖር በህይወቱ ውስጥ እንደ ግብ አድርጎ የሚይዛቸው ሁለት ነገሮች አሉ። አንደኛው ከክፉ ነገሮች ሁላ አላህ እንዲያርቀው ርቆ መኖር ነው፣ ሰላሙን አግኝቶ። ሁለተኛው ደግሞ ኸይር ነገሮች ሁላ ተሰብስቦ እሱ ጋር እንዲመጡለት ነው። ኸይር ነገሩ ቀርቶ ሸር ነገሩ በተመለሰልኝ ነው የሚያስብለው። ስለዚህ ሰላም ይቀደማል ማለት ነው። ከክፉ ነገሮች ከሙሲባዎች ያርቅህ ነው የሚባለው። ሌላ ኸይር ነገሮች ይምጡልህ፣ ሀብት ንብረቱ ይደራረብልህ ከሚለው ማለት ነው። ሰላም እንደዚህ ነው ቦታ ያለው ማለት ነው። ናም ይህን የሚናገሩት ኢብኑል ቀይም ዓለይሂ ረሕመቱላህ ምን ያክል ትልቅ ቦታ እንዳለው ለማሳየት ነው። هذا وقد جعل النبي صلى الله عليه وسلم إفشاء السلام من الإيمان። ይሄ ከመሆኑ ጋር ሰላምታን ራሱ ማሰራጨት፣ ሰላሙ ዓለይኩም፣ ሰላሙ ዓለይኩም፣ ሰላሙ ዓለይኩም ዓላ መን ዐረፍት ወመን ለም ተዕሪፍ፣ ቆሚውን የማታውቀው የሙስሊም አተር አየህበት አይደለም ወይ? ኮፍያ አድርጓል፣ ወይ ለሕያው ጺሙን አስረዝሟል፣ ወይ ሱሪውን አሳጥሮ ሊሆን ይችላል፣ ወይ ቀሚስ ለብሶ ሊሆን ይችላል፣ ጀልብያ ለብሶ ሊሆን ይችላል። የሙስሊም አሰር አየህበት አይደለም? ወይ ኪታብ ይዞ እየሄደ ሊሆን ይችላል። የሙስሊም አሰር አየህበት አይደለም? አሰላሙ ዓለይኩም፣ አሰላሙ ዓለይኩም፣ አሰላሙ ዓለይኩም። ሰላምን መበተን መርጨት። ዑለማዎች ሰላምታ መስጠት አይደለም ያሉት፣ መበተን መርጨት ነው ያሉት። ትልቅ ቦታ ከመሰጠቱ የተነሳ ማለት ነው። روى البخاري ومسلم وأبو داود والنسائي وابن حبان عن عبد الله بن عمر قال أن رجلا سأل رسول الله صلى الله عليه وسلم፣ አንድ ሰውዬ የአላህ መልእክተኛን ጠየቃቸው። أي الإسلام خير፣ ከኢስላም ትልቅ ቦታ የሚሰጠው የትኛው ነው ብሎ አላቸው። قال تطعم الطعام፣ ምግብ ታበላለህ አሉት። وتقرأ السلام፣ ሰላምታን ትላለህ አሉት። على من عرفت ومن لم تعرف፣ የምታቀውም ላይም የማታቀውም ላይም አሰላሙ ዓለይኩም፣ አሰላሙ ዓለይኩም፣ አሰላሙ ዓለይኩም፣ ሃከዛ ወሃከዛ ወሃከዛ፣ በየአቅጣጫው መበተን ነው። የሚያሳዝነው ምንድን ነው? ሰላምታ በሰፈርኛ ሆኗል። ኢስላም የሚያዘው ይሄ ነበር። የምታቆም የማታቆም ብቻ ሙስሊም መሆኑን ካወቅ አሰላሙ ዓለይኩም፣ ሰላሙን ዓለይኩም፣ ይሄ ነው። በሰፈርኛ ሆኗል የምለው ለምንድን ነው? ሰላም የሚባባለው ወይ በቢዝነስ ከተዋወቀው ነው፣ ወይ የእሱ መስጊድ መጥቶ የሚሰግድ ከሆነ ነው። ይሄ እጅግ የሚያሳፍር የሆነ ነው። ኢስላም የሚያዘው እንደዚህ አይደለም። የምታቀውም የማታቀውም ካገኘ ሰላሙ ዓለይኩም፣ ሰላሙ ዓለይኩም፣ አሰላሙ አለይኩም። ኢስላም ሰላምታን እንድንበትን ነው ያዘዘው። ስለ ሰላም እንድንዘክር ነው ያሳሰበን። ኢብኑ ረጀብ ረሒመሁላሁ ተዓላ ለምንድን ነው ምግብ ማብላትንና ሰላምታን አንድ ላይ ያቆራኘው ለምንድን ነው ሲሉ፣ ወጀመዐ በይነ ኢጥዓሚ አጣዓም ወኢፍሻኢ ሰላም ሊአነሁ ብሂ የጅተሚዕ ልኢሕሳን። መልካምነት የሚባለው ሁላ ለመሰብሰብ ቅርብ የሆነ ይሄ ነው። በንግግርህ ሰላም በአንተ ላይ ያስፈንትለዋል፣ በተግባርህ ደግሞ ያንን የሚያረጋግጥ ነገር ታደርጋለህ። قال السنوسي في إكمال المعلم المراد بالسلام ሰላም በሚለው የተፈለገው ምንድን ነው? التحية بين الناس በሰዎች መካከል የመከባበሪያ ሰላምታ መለዋወጥ ነው። الشيخ عبد الرحمن السعدي رحمه الله تعالى وإذا حييتم بتحية فحيوا بأحسن منها أو ردوها የሚለውን የቁርአን አንቀጽ አስመልክቶ ሲያብራሩ ምን ይላሉ? ሰላም በተባላችሁ ጊዜ፣ በተከበራችሁ ጊዜ፣ وإذا حييتم بتحية በአንድ የመከበሪያ ሰላምታ በተከበራችሁ ጊዜ፣ فحيوا እናንተም የመከበሪያ ሰላምታን መልሱ፣ بأحسن منها ከእሷ በተሻለው፣ أو ردوها ወይ ራሷንም ቢሆን መልሱ የሚለውን ሲያብራሩ፣ አሰላሙ ዓለይኩም ከሚለው ውጭ ቢሆንስ እንዴት ነው ሲባል፣ ሰላም አደርክ ወይ ሊልህ ይችላል፣ ወይ የሌላ እምነት ተከታይ ሊሆን ይችላል። አሰላሙ ዓለይኩም ላያቅ ይችላል። ሲልህ መመለስህ ግዴታ ነው ይላሉ። ወይም በተሻለው በባህሉ የተረጋገጠ የሆነ ሰላምታ ሊሆን ይችላል። እሱ ሰላሙ ዓለይኩም አያውቅም ሊሆን ይችላል። የሌላ እምነት ተከታይ ሆኖ ሊሆን ይችላል። አሰላሙ ዓለይኩም የሚለውን ቃል ላያውቅ ይችላል። ግን የመከበሪያ ሰላምታ ሰጠ። ሰላም አደርክ ወይ፣ ደህና አደርክ ወይ፣ ልጆች ደህና ናቸው ወይ፣ ቤተሰብ ሰላም ነው ወይ፣ ይሄ ሁላ ደረደረልህ። አራት ደርድሮልህ ሰላም ሰላም። እሱ አራትን የደረደረው አንተ አንድ ነው የመለስከው። አክብሮህ ነው ሰላምታ የሰጠ። አክብሮ እስከሰጠ ድረስ የማክበሪያ ሰላምታ መመለስ ግዴታ ነው። ተሕያ በኢስላም ትልቅ ቦታ አለው። ወሃዛ ሐዱ ሚንሁ፣ ይሄ ታዲያ ሰዎች የሚቀሰቅስ ነገር ነው። على تأليف قلوب المؤمنين የሙእሚኖች ልብ እርስ በርስ እንዲሰካካ። وإن أفضل خلقهم الإسلامية ألفة بعضهم بعضا ከፊሉ ከከፊሉ መተሳሰራቸው ነው ትልቅ ስነ ምግባር የሚባለው። وتحيتهم وتوادهم واستجلاب ذلك بينهم بالقول والفعل የሚፈለገው እርስ በርስ መዋደዳቸው፣ እርስ በርስ ሰላምታ መሰጣጣታቸው በንግግርም ይሁን በተግባር ይህንን ነገር መሃላቸው ሰላምን የሚያሰፍን መዋደድን የሚያሰፍን የሆነን ነገር እንዲከሰት ነው የሚፈለገው። ነቢያችን ዓለይሂ ሰላቱ ወሰላም ይላሉ፣ لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم። አላመናችሁም ጀነት አትገቡም እስከምታምኑ፣ አላመናችሁም እስከምትዋደዱ፣ የምትዋደዱበትን ነገር ደግሞ ልጠቁማችሁ አሉ። አፍሹ ሰላመ በይነኩም፣ ሰላምታን በመካከላችሁ አብዙ እርጩ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢስላም ስለ ሰላም በጣም አበክሮ ከመዘከሩ የተነሳ ጀነት የመግቢያ መንገድ አድርጎ ነው ያስቀመጠው። ጀነት አትገቡም እስከምታምኑ፣ አታምኑም እስከምትዋደዱ። የምትዋደዱበት ነገር ልንገራችሁ፣ ሰላምታ እርስ በርስ አብዙ። ሰላምታ፣ ከዛ መዋደድ፣ ከዛ የኢማን መጠንከር፣ ከዛ ጀነት መግባት። ሰላምታ የሚል ሰው ደግሞ ምን አጅር ያገኛል የሚለውን ነቢያችን ዓለይሂ ሰላቱ ወሰላም ሙስሊሞች እንዲጠናከሩበት በዚህ ላይ እንዲበራቱ ጥቆማ አድርገዋል። ረወ ነሰኢዩ ፊ ዐመል ልየውሚ ወለይላ፣ ዐመል ልየውሚ ወለይላ በሚል ኪታባቸው ላይ ኢማሙ ነሰዊ፣ ቡኻሪ ደግሞ አደቡል ሙፍረድ በተሰኘው ኪታባቸው ላይ፣ ኢብኑ ሒባንም እንደዚሁ عن أبي هريرة رضي الله عنه أن رجلا مر على رسول الله صلى الله عليه وسلم፣ አንድ ሰውዬ በአላህ መልእክተኛ አጠገብ አለፈ። وهو في مجلس፣ እሳቸው ተቀምጠው ሳሉ፣ فقال سلام عليكم፣ سلام عليكم፣ ሰላም በእናንተ ላይ ይሁናል። فقال 10 حسنات ወይም 10 حسنات፣ 10 ሐሰና አለው አሉ። ثم مر رجل آخر፣ አሁንም ረሱል ስ ሰለም መጅሊስ ላይ ያሉ የሆነ ሰው እያለፈ قال سلام عليكم ورحمة الله የሚለውን ቃል ተናገረ። فقال ነቢያችን عليه الصلاة والسلام ከመለሱ በኋላ 20 حسنة፣ 20 ሐሰና አለው አሉ። فمر رجل آخر፣ ሌላም ሶስተኛ ሰው አለፈ። فقال السلام عليكم ورحمة الله وبركاته የሚለውን አለ። فقال 30 حسنة፣ 30 አለው አሉ። 30 ሐሰና አለው አሉ። ሰላምታን በማብዛት ይህን ያክል አጅር የሚገኝ መሆኑን ማበረታታቱ ሙስሊሞች እርስ በርስ ስለ ሰላም ሰባኪ እንዲሆኑ፣ ሰላምን እንዲያሰራጩ፣ የሰላም ሰዎች እንዲሆኑ፣ ጀነትም ገብተው የሚባባሉት ሰላምታ ይሄ መሆኑን አበክሮ እየገለጸ በዚህ ላይ እንዲተጉ ያበረታታል። አላህ በሰማነው የምንጠቀም ሰዎች አላህ ያድርገን። አገራችን አላህ ሰላም ያደርግልን። ቀያችን አላህ ሰላም ያደርግልን። እርስ በርስ የሚያባላልንን አካል አላህ ዞር ያደርግልን። ሀገራችንን አማን ያደርግልን። ለተንኮል የሚሰራ ሰው አይጠፋም መቼም። ከተንኮሉ አላህ ይጠብቀን። ሙስሊሞችን እርስ በርስ ሊያባላ፣ ህዝብ ከህዝብ፣ ሙስሊሙን ከክርስቲያኑ ሊያባላ የሚሰራ ሰው አይጠፋም መቼስ። ይህን ሸረኛ አላህ የያዝልን። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።